ለህዳሴ ግድብ ቦንድ ያዋጣነው 400 ሺህ ብር የገባበትን አናውቅም ሲሉ የቦሌ መድኃኔዓለም ካህናት ተናገሩ። የቦሌ ደብረ ሰላም መድኃኔዓለም ካቴድራል ካህናትና ሰራተኞች ለታላቁ ህዳሴ ግድብ ያዋጣነው ከ400 ሺህ ብር በላይ ገንዘብ የገባበትን አናውቅም ብለዋል። ገንዘቡ ከ4 ዓመት በፊት 160 ከሚሆኑ ሰራተኞች ደሞዝ የተሰበሰበ መሆኑን ምንጮች ለአዲስ አድማስ ጠቁመዋል። እንደ ምንጮቹ ገለጻ ካህናቱ በወቅቱ በተደጋጋሚ ለካቴድራሉ አስተዳደር የቦንድ ግዢ የተፈጸመበት ሰርተፍኬት እንዲሰጣቸው ጠይቀው የነበረ ቢሆንም አስተዳደሩ ግን ገና ከባንክ ቤት አልመጣም፣ ይደርሳልና መሰል ምክንያቶችን እየሰጠ ቆይቷል። ከ4 ዓመታት በኋላ ግን ሰርተፍኬቱ ይኸው አልደረሰም ይላሉ ምንጮች። በመጨረሻም ካህናትና ሰራተኞቹ ወደ ንግድ ባንክ በመሄድ ጉዳዩን ለማጣራት እንደሞከሩ የጠቆሙት የካቴድራሉ ምንጮች ባንኩም ብሩ ከእነርሱ ስለመሰብሰቡ የሚያውቀው ነገር እንደሌለ እንደገለጸላቸው ተናግረዋል። ሁሉም የካቴድራሉ ካህናትና ሰራተኞች የዓመት ደሞዛቸውን በሁለት ዙር ማበርከታቸውን የሚናገሩት አስተዳዳሪው መልካ ሰላም አባ መንግስተ አብ ገብረ እግዚአብሔር ለሁለተኛው ዙር መዋጮ የቦንድ ሰርተፍኬት መስጠታቸውንና የመጀመሪያውን ዙር በተመለከተ ግን የወቅቱ ሂሳብ ሹም ተከታትለው እንዲያስጨርሱ መወከላቸውን ገልጸዋል። የወቅቱ የካቴድራሉ ሂሳብ ሹም የነበሩትና ከወራት በፊት ወደ ደብረ ገሊላ ቅዱስ አማኑኤል ካቴድራል የተዛወሩት እማሆይ እህተ ማርያም ገብረስላሴ በበኩላቸው ከካቴድራሉ ውክልና እንደተሰጣቸው በአስተዳዳሪው የተጠቀሰውን አስተባብለዋል። አያይዘውም ጊዜው በመራቁ የገንዘቡን ትክክለኛ መጠን እንደማያስታውሱት ሂሳብ ሹሟ ገልጸው፣ ይሁንና 4 ኪሎ በሚገኘው የኢትዮጵያ ንግድ ባንክ ስላሴ ቅርንጫፍ በካቴድራሉ ስም ገቢ ማድረጋቸውንና የገባበትንም ኮፒ ለአገረ ስብከቱ መስጠታቸውን ተናግረዋል። ስለ ቦንድ ሰርተፍኬቱ ከሶስት የካቴድራሉ ሰራተኞች ጋር በመሆን የባንኩን ቦሌ መድኃኔዓለም ቅርንጫፍ መጠየቃቸውን የጠቆሙት ሂሳብ ሹሟ መጀመሪያ የተሰበሰበው ገንዘብ እንደ ስጦታ የሚቆጠር ነው የሚል ምላሽ እንደተሰጣቸው ጠቅሰዋል። የዘገባው ምንጭ አዲስ አድማስ ጋዜጣ ነው።